ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በቤንሻንጉል ጉሙዝ ክልል ከ19 በላይ አማራዎች ስለመገደላቸው፣ ፖሊስ በዋስ እንዲለቀቁ በተወሰነላቸው ጋዜጠኞች ላይ ይግባኝ ስለመጠየቁ፣ እንዲሁም ስለ ሰሞነኛው የአብይ መንግስት ፋኖን፣ የአማራ ልሂቃንንና የአማራ ማህበረሰብ አንቂዎችን የማፈን ዘመቻ ዕለታዊ ሁነቶችን እንዳስሳለን። አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል ከ19 በላይ አማራዎች ተገደሉ። በቤንሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ በመጋቢት ወር በእርቅ ሰበብ ከጫካ የተመለሰው የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን ታጣቂ ቡድን አማራና ለአማራ ተቆርቋሪ በሆኑ የአካባቢው ነዋሪዎች ላይ በከፈተው ተኩስ የ19 ሰዎች ሕይወት ማለፉን እንዲሁም በርካቶች መቁሰላቸውን የማገር መገናኛ ምንጮች ተናግረዋል።
ሶስቱ ቡድን ጥምር ኃይል በከማሺ ዞን በተለይም በበለው ጅጋንፎይ ወረዳ ሰደይ የሚባል አካባቢ ለአማራው የተሻለ አስተሳሰብ ወይም አማራውን አይገሉም የሚባሉ አመራሮችን፣ የጉሙዝ አመራሮችን መርጦ ገሏል። እነሱን ከገደለ በኋላ ያደረገው መሳሪያ ዘረፈ፣ አካባቢውን ተቆጣጠረ። ከ6 በላይ የመንግስት ፓትሮሎችን ሁሉ ነጥቆ እየተቆጣጠረ ያለው፣ እየተንቀሳቀሰ ያለው የዚህ አማጺ ቡድን ጥምረት ነው። የቤህነን፣ የደጉህዴንና የኦነግ። ይሄ ለኦሮሚያ ማጎራባች ስለሆነ ይሄን ካደረገ በኋላ ቀጥታ እስከ ዛሬ ድረስ አስከሬን ያልተነሳበት አለ። በለው ጅጋንፎይ ወረዳ ላይ ከማሽ አሁን የተገደሉት አሁን 6 ፓትሮል ከመንግስት ነጥቋል። በእነሱም እየተንቀሳቀሰ ነው። አመራሮቹን ከገደሉ በኋላ ቀጥታ ሰላማዊ ነዋሪውን አማራውን የጨፈጨፈው አስከሬናቸው አልተነሳም። ጉድጓድ ውስጥ ዘለው የገቡ ህጻናት፣ አዛውንቶች አሉ። የእነሱ አስከሬን እስከዛሬ አልተነሳም። የመንግስት ታጣቂ ወደዛ መግባት አይችልም። እነሱን የተቆጣጠሩት እስከ አሁን ድረስ እየጨፈጨፉ ነው። ማንም አስከሬን እንኳን መቅበር አልተቻለም። በጣም ብዙ ተገሏል ነዋሪው፣ ሰላማዊ ነዋሪው። አሁን እስካሁን ባለው እንኳ ከ31 በላይ የሆኑ ንጹሐን ዜጎች ተገለዋል። ይሄ አስከሬን ወድቆ የታየ ነው። ይሄ ነዋሪው አማራዎች ማለት ነው። ለእነዚህም ላለመግደል ያደናቅፋሉ የተባሉትን ደግሞ ለዘብተኛ በእነሱ ለዘብተኛ የሚባሉ የጉሙዝ አመራሮችንም ገለዋል። በዚህ መካከል እነሱ ከገደሉ በኋላ ነው ወደ አማራዎችን ወደ መጨፍጨፍ የገቡት። አሁንም እየተጨፈጨፉ ነው። የደረሰ የለም። የባምባሲ መስመር ዝግ ነው። የወለጋ መስመር ዝግ ነው። ማንም በሄሊኮፕተርም ሄዶ ያደረሳቸው የለም። እግዜሩ ብቻ ነው የሚያይላቸው እንጂ የደረሰላቸው መንግስት የለም። አሁንም ያ አካባቢ በመንግስት ኃይሎች ሳይሆን በእነዚህ አማጽያን ቁጥጥር ውስጥ ነው። ከወር በፊት የማኦ ኮሞ ልዩ ወረዳ ቶንጎን ተቆጣጥሮ ነበር። እሷን መንግስት አስለቀኩኝ ብሎ መግለጫ ወጣ። አሁንም መልሰው ያዙት። የሚገርመው አንድ ወር አልሞላውም የካማሺ ዞን ዋና አስተዳዳሪውን ጨምሮ፣ አቶ ብጅጌ ተስፋዬን ጨምሮ የዞን አስተዳዳሪ፣ የቤኒሻንጉል ጉሙዝ ክልል ምክትል አስተዳዳሪ አቶ ጌታሁን አብዲሳን ጨምሮ በድርድር ነው ያመጣናቸው፣ በውይይት በሰላማዊ መንገድ ፈትነዋል ችግሩን ብለው አማጺ ቡድን ወደ ከተማ አስገብተው ይኸው ህዝቡን እያስጨፈጨፉ ተሆኗል።
ታጣቂው ቡድን ወደ አካባቢው በእርቅ ሽፋን እንዲገባ እንደተደረገና በአካባቢው ከክልሉ ልዩ ኃይሎች ጋር ተካሄደ በተባለ ተኩስ ሰበብ የወረዳውን አስተዳዳሪ ጨምሮ በአካባቢው አማራዎችና ለአማራ ተቆርቋሪ በሆኑ 19 ነዋሪዎች ላይ ግድያ መፈጸሙን ነዋሪዎች ለማገር መገናኛ አረጋግጠዋል። ይህ ታጣቂ ቡድን ከክልሉ አመራሮች ጋር በጥምረት እንደሚሰራና ሽፋን የሚሰጠውም ከክልሉ መንግስት እንደሆነ ተጠቁሟል።
የጸጥታ ሁኔታው በጣም አሳሳቢ ደረጃ ላይ ደርሷል። በክልሉ ጠቅላላ የቤኒሻንጉል ጉሙዝ ክልል በ3 ዞንና በአንድ ከተማ አስተዳደር የተዋቀረ ነው። መተከል ዞን፣ ከማሺ ዞን፣ አሶሳ ዞንና አሶሳ ከተማ አስተዳደር። ከእነዚህ ውስጥ አንጻራዊ ሰላም አለባት የምትባለው አሶሳ ከተማ አስተዳደር ነው። ከማሺ ዞን ላይ በዚህ እስከ ትናንትና ድረስ እንኳ ባለው በተገደለው ከ25 ጀምሮ ማለት ነው፣ በቅርቡ የቤህነን ማለትም የቤኒሻንጉል ህዝቦች ነጻ አውጪ ንቅናቄ የሚባለው ቤህነን ከወራት በፊት ከአሶሳ ማረሚያ ቤት ጠፋብን ብሎ የክልሉ መንግስት የሚያወጣበት የደህንነት መስራቹ አብዱልመጂድ ሙሂብ የሚባለው ሰውዬ የሚመራው የመሰረተው ማለት ነው። ቀጥታ link ያለው ከግብጽ ጋር ግንኙነት ያለው ቡድን ደህንነት አንድ። ሁለተኛ የጉህዴን የሚባል የቤኒሻንጉል ህዝቦች ዴሞክራሲያዊ ንቅናቄ ተብሎ በሰላማዊ ትግል እታገላለሁ ብሎ የምርጫ አካባቢ ሞከረ። አሁን ሙሉ ታጣቂ አማጺ ቡድን የሆነ። ሶስተኛ ኦነግ በዛ በተለይ በከማሽ የሚንቀሳቀስ የዚህን ጥምረት ኃይል ከማሺ ላይ ለአማራው የተሻለ አስተሳሰብ ማለትም በአማራው የማይፈልጉ የሚፈልጉ የቤኒሻንጉል ጉሙዝ ክልል ምክትል አስተዳዳሪ አቶ ጌታሁን አብዲሳ፣ የከማሺ ዞን አስተዳዳሪ አቶ ብጅጌ ተስፋዬ እነዚህ በተገኙበት የጉሙዝ አማጺ ከመንግስት ጋር ተወያይቶ በሰላማዊ መንገድ እርቅ ፈጽመናል ብለው ወደ 7 በሬ ታርዶ ህዝቡ ተቀብሏቸው ገቡ ወደ ማህበረሰቡ ማለት ነው። ከጫካ ከገቡ በኋላ ምንድን ነው ያደረጉት? ሚሊሻው በተለይም እዛ አካባቢ አማራው ስለሚበዛ ሚሊሻው ትጥቅ እንዲያወርድ ጠየቁት መንግስትን። ማንን? የበለው ጅጋፍ ወይም የከማሺ ወረዳና የከማሺ ዞን አስተዳዳሪንም የክልሉ አስተዳዳሪ ጠየቁ። ምንድን ነው ያላቸው? ፈቀደና እውነት ነው በሰላማዊ መንገድ ችግሩ ስለፈታ ነው ትጥቅ አውረዱ ሚሊሻዎች እነዚህ ይጠብቋችኋል ተባሉ። ከጫካ የመጡት ማለት ነው። ከዛ በኋላ ሚሊሻዎች እንዲያወርዱ ተደረገና እንዲታጠቁ የተደረጉ ድጋሜ ከጫካ የመጡት ናቸው። ሚሊሻው ባዶ ሆነ። እዛ ላይ 90% አማራ ነው ሚሊሻ ላይ ነበር። ከዛ በኋላ እነሱ አጋጣሚ ተጠቀሙና ያንን መሳሪያውን ተጠርንፎ አንድ ቦታ ተቀመጠ። ከተቀመጠ በኋላ ያንን ዘርፈው ጫካ ገቡ። እነዚህንም ጨፈጨፉ። ስለዚህ ነው የመንግስት መዋቅሩ እጁ አለበት የምንለው ለዚህ ነው። ስለዚህ የከማሺ አሁን ከማሺ በቤኒሻንጉል ጉሙዝ ክልል ወይም በፌዴራል አሁን አስቸኳይ ጊዜ አዋጅ ታውጇል። ታውጆም የሚንቀሳቀሰው አማጺ ቡድኑ ነው። ለንጹሐን ዜጎች እዛ ለሚኖረው በተለይ ለአማራው የሚደርስለት የለም። ታስታውሱ ከሆነ 2004 2005 ዓመተ ምህረት በኢትዮጵያ አቆጣጠር የክልሉ ካቢኔ ስራ አስፈጻሚ ፈርሞ ቃንጃ በሚል ቅጽል ስም አስወጡ አባሩ ተብሎ ከያሶ፣ ከከማሺ ወረዳ፣ ከበለው ጅጋንፎይ ከሁሉም ተፈናቅለው እንዲሄዱ በአመራሩ የተመራ ነበረ። በቃለ ጉባኤ ይዘው አሁን ይሄ በቃለ ጉባኤ ይዘው ብዬ ስናገር ቃለ ጉባኤው የተነጋገሩበት እጀጋ ስላለ እጅግ አደገኛ ነው። ያኔ ያፈናቀሉት ያሳደዱት አሁን ድጋሜ በመዋቅሩ እየተፈጸመ systematically ማለት ነው። ስለዚህ አሁን ይሄ ብቻ አይደለም። ይሄን system ወደ መተከል ዞንም መጥቶ መተከል ዞን ላይ እንግዲህ መተከል ዞን 7 ወረዳ አለው። ከሰባቱ ወረዳ በሰላማዊ መንገድ እጃቸውን ሰጠዋል የተባሉ ሽፍቶች ግልገል በለስ መምህራን ኮሌጅ ላይ ታድሶ የሚል ስልጠና እየተሰጣቸው ይገኛል። የሄዱት ግን ከሰባቱም ወረዳ አይደለም። የዳንጉር ወረዳ፣ የጉባ ወረዳ እና የማንዱራ ወረዳ ከሶስቱ ጫካ ሽፍታ የነበሩት ናቸው የገቡት። የድባቴ፣ የቡለን፣ የወንበራ አልመጡም። አሁን ጫካ ላይ ናቸው። ከኦነግና ከቤሄነን ጋር ነው ያሉት፣ አልመጡም። እነዚህ ደግሞ ምን እያሉ ነው? መሳሪያችን አስረክበን ስለገባ ለእናንተ መሳሪያ ስጡንና ከተማውን እንጠብቀው እኛ ሰላማዊ ሆነናል እኮ ተስማምተናል እያሉ ነው። መሳሪያ የሚሰጣቸው ከሆነ ህዝቡ አደጋ ውስጥ ነው የሚገባው። አሁን ስልጠናው የተሃድሶ ስልጠናው አልቋል። መሳሪያ ስጡን አንሰጥም እየተወያዩ ነው ያሉት፣ አሁን እየተከራከሩ ነው ያሉት። ስለዚህ እነዚህን የሚደግፍ የመንግስት መዋቅሩ ጋር ያለው አካል ከሰጣቸው አደገኛ ጭፍጨፋ ይፈጸማል ማለት ነው። እሱን የምናየው ስጋት ስላለ ነው። ይሄን
የካማሺ ዞን ኮሚኒኬሽን መምሪያ ከዚህ በፊት ባወጣው መግለጫ ከታጣቂው ቡድን ጋር እርቅ እንደተፈጸመና ወደ ከተማ ገብቶ እንቅስቃሴ እንዲያደርግ መፍቀዱን ገልጾ ነበር። በክልሉ የአስቸኳይ ጊዜ አዋጅ የታወጀ ቢሆንም በእርቅ ሰበብ ወደ ከተማ እንዲገቡ የተደረጉት ታጣቂዎች ባለፉት ሳምንታት የወረዳውን የጦር መጋዘን እንደዘረፉና መንግስት ሸኔ እያለ ከሚጠራው አሸባሪ ቡድን ጋር በመቀናጀት በካማሺ ዞን ከ6 በላይ የሚሆን የመንግስት ፓትሮል ቀምተው እየተንቀሳቀሱ እንደሆነ ምንጮች ተናግረዋል። ከዚህ ጋር በተያያዘ የቤንሻንጉል ጉሙዝ ክልል ከሰሞኑን ባወጣው መግለጫ ከክልሉ የተፈናቀሉ ነዋሪዎች እየተመለሱ እንደሆነ ቢገልጽም ይህንን የሚያመለክት ምንም አይነት ምልክት እንደሌለ በአካባቢው የሚገኙ የማገር መገናኛ ምንጮች ጠቁመዋል። በተጨማሪም ከፌዴራሉ መንግስት ለተፈናቃዮች መልሶ ማቋቋሚያ ተብሎ በ2013 ዓ.ም መጨረሻ የተመደበ ከ12 ሚሊዮን ብር በላይ የት እንደገባ እንደማይታወቅና ምንም አይነት እርዳታ ለተፈናቃዮቹ እንዳልደረሰ የማገር መገናኛ የውስጥ ምንጮች ተናግረዋል። በጀቱ ለዕለት ምግብ ድጋፍና ምግብ ነክ ላልሆኑ የግብርና ግብዓቶች፣ የግንባታ ዕቃዎችና አገልግሎት ግዢ፣ ለጤና አገልግሎት እንዲሁም ለንጹህ ውሃ መጠጥና ሳኒቴሽን፣ ለተግባቦትና ኮሚኒኬሽን ስራ፣ ለጸጥታ ክትትል ስራዎች እና ለልዩ ልዩ ወጪዎች የተመደበ ነበረ። ነገር ግን ምንም አይነት እርዳታ ለተፈናቃዮች እንዳልደረሰ እንዲሁም በአንዳንድ መጠለያዎች የነበሩ ከቤንሻንጉል ክልል የተፈናቀሉ አማራዎች በከፋ ስቃይና በጎዳና ላይ እንደሚገኙ ምንጮቹ ተናግረዋል። በተለይም ዳንጉር፣ ጉባ፣ ድባጤ፣ ቡለንና ጋሌሳ በተባሉ አካባቢዎች የነበሩት ተፈናቃዮች መበተናቸውን ምንጮቹ አክለው ገልጸዋል።
ለተፈናቃዮች ደግሞ የፌዴራል መንግስቱ ከ12 ሚሊዮን በላይ በጀት 2013 መጨረሻ አካባቢ ሰጥቶ ነበረ። በተለይ ለመተከል ተፈናቃዮች ተብሎ ከሰባቱም ወረዳ ለተፈናቀሉ ተብሎ ከ12 ይሄ በጀት ደግሞ ለምን ለምን ይውላል ተብሎ ለእርሻ ግብአት፣ ለምግብ፣ ለዱቄት ምናምን ተብሎ ተከፋፍሎ ሁሉ ተለቋል። ይሄ በጀት የት ደረሰ ብለን ብንጠይቅ ምንም ነው፣ ማን እንደበላው አይታወቅም። ምክንያቱም ለተፈናቃዮች የደረሰ የለም። አሁን ባንዱራ ወረዳ ላይ ገነተ ማርያም ቀበሌ ላይ ከትምህርት ቤቱ ጀርባ ተፈናቃዮች ወደ 200 የሚሆኑ ነበሩ፣ ተበትነዋል። የሚያሳዝነው ሴቶቹ እምቦቀቅላ ህጻናት ሴቶቹ ሳይፈልጉ ሴተኛ አዳሪነት መርጠዋል። የእባብና ጊንጥ እየነደፋቸው የሱዳንን በረሃ አቋርጠው ሊቢያ፣ ሱዳን የገቡ የሚያሳዝን ማለት ነው። አዛውንቶቹ ጣሪያቸውን የቤታቸውን ጣሪያ እየነቀሉ ቆርቆሮውን እየሸጡ ዳቦ እየበሉ ነው ያሉት። ይሄ ሲሆን ይሄ 12 ሚሊዮን ፌዴራል መንግስቱ የበጀተው እየተገባ የለም፣ የት አለ?
ፖሊስ በዋስ እንዲለቀቁ በተወሰነላቸው ጋዜጠኞች ላይ ይግባኝ ጠየቀ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በዛሬው ዕለት ጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ የ10,000 ብር ዋስ አስይዘው ከእስር እንዲፈቱ ቢወስንም ፖሊስ በጋዜጠኞቹ ላይ ይግባኝ ጠይቋል። ፖሊስ በጋዜጠኞቹ ላይ ይግባኝ በመጠየቁ ምክንያት ሳይለቀቁ መቅረታቸውም ተሰምቷል። ከታሳሪዎቹ መካከል ጋዜጠኛ ተመስገን ደሳለኝ ዛሬ ጠዋት ፍርድ ቤቱ በዋስትና እንዲፈታ ከተወሰነለት በኋላ ቤተሰቦቹ የዋስትና ገንዘቡን ቢያስይዙም አለመለቀቁን ወንድሙ ታሪኩ ደሳለኝ ገልጿል። ጋዜጠኞቹ ዛሬ 4 ሰዓት ላይ በታየው ችሎት በዋስ እንዲለቀቁ ትዕዛዝ የተሰጠ ቢሆንም ፖሊስ ይግባኝ በመጠየቁ ጉዳዩ ከሰዓት መልስ ተቀጥሮ ነበረ። ይሁንና ዳኛ ባለመኖሩ ምክንያት ፍርድ ቤቱ የጋዜጠኛ ተመስገን ደሳለኝ፣ የመዓዛ መሐመድና የሰለሞን ሹምዬን ጉዳይ ነገ ረቡዕ ሰኔ 1 ቀን 2014 ዓ.ም ጠዋት የሚመለከት ይሆናል። ይህ በእንዲህ እንዳለ ፖሊስ በጋዜጠኛ ያየሰው ሽመልስና በመምህርት መስከረም አበራ ላይ እያደረገው ለሚገኘው ምርመራ ፍርድ ቤቱ ተጨማሪ 6 ቀናት በመፍቀድ ለሰኔ 6 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። መርማሪ ፖሊስ ጋዜጠኞቹን የከሰሳቸው ሁከትና ብጥብጥ እንዲነሳ የሚያደርጉ ንግግሮችን በዩቲዩብ እና በመገናኛ ብዙሃን አድርገዋል በሚል ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው ዛሬ ማክሰኞ ግንቦት 30 ነው። በተያያዘ የአፈና ዜና የመንግስት አፋኝ ቡድን በጎጃምና አካባቢው በፋኖ መሪዎችና አባላት ላይ የሚያደርገው አፈናና ማሳደድ ተባብሶ መቀጠሉን ምንጮች ለማገር መገናኛ ተናገሩ። በምስራቅ ጎጃም ዞን ደብረ ማርቆስና አካባቢው የፋኖ አስተባባሪ ፋኖ ክንፈ መላክ በትናንትናው ዕለት አመሻሹን በአምበር ከተማ በመንግስት አፋኝ ቡድን መታፈኑ ታውቋል። በደብረ ማርቆስና አካባቢው የደብረ ማርቆስ ከተማ የፋኖ አስተባባሪ የሆነችውን አይናዲስ ዋለልኝን እንዲሁም ፋኖ ክንፈ መላክን ጨምሮ ከ100 በላይ የሚሆኑ የፋኖ አስተባባሪዎች አባላትና የፋኖ ደጋፊዎች በመንግስት አፋኝ ቡድን ታፍነው እንደሚገኙም ተገልጿል። እነዚህ የፋኖ አባላትና አስተባባሪዎች ከታፈኑ 3 ሳምንታት ቢቆጠርም እስካሁን ፍርድ ቤት እንዳልቀረቡ የአካባቢው ምንጮች ለማገር መገናኛ ተናግረዋል።
100 ማለት ወደ 300 አሁን ይሆናሉ እንጂ 100 ብቻ፣ ምክንያቱም ከሞጣም ከየትም ከየትም እያመጡ እያስገቡ ነው፣ እየጨመሩ ነው የሚሄዱት። Normally አሁንም እስሩ ቀጥሏል ተጠናክሮ ማለት ነው። ነገር ግን አሁን እነሱን በተመለከተ አሁን 20 ምናምን ቀን ናቸው።
በ12 ነው፣ ግንቦት 12 ነው ምናምን ነው የዚያኔ፣ እንደውም 12 ነው አይመስለኝም የታሰሩት፣ ከዛ በፊት ነው። እስካሁን ምንም መፍትሄ አልሰጡም። የምታናግሪውም ሰው የለም። ከንቲባው የተወሰኑ ሰዎች አናግረውት ቆይ እስቲ እንወስናለን ነው የሚለው። ምንም የወሰኑት ነገር የለም። 30 ጠብቁ ተብሎ ነበር። ምንም ውሳኔ የለም። አሁንም እንደታሰሩ ነው እዛው። ፍርድ ቤት፣ ወረዳ ፍርድ ቤት አመልክተን ነበረ የዋስትና መብታቸውን በተመለከተ፣ እኔም ሌሎችም አመልክተው ነበር። እንዴት አናቀርብም? አቃቢ ሕግ፣ የወረዳው አቃቢ ሕግ አይመለከተኝም፣ ይሄን እስር እኔ አላውቅም አለ። አስተያየት አልሰጥም፣ የዋስትና አስተያየት አለ። ከዛ ፍርድ ቤቱም የዋስትና አስተያየት የሚሰጥ አካልም አልተገኘም። ባለቤት የሌለው መዝገብ ሆኖ እስካሁን የቀረበውም አካል የለም። ተገደው እንዲያቀርቡም የሰጠ ትዕዛዝ የለም። ስለዚህ በዋስትና የወጣ ሰው የለም። የዋስትና ጥያቄም ሊስተናገድ አይደለም። አሁን ላይ ባለስልጣን ደጅ መጥናት ነው። ከንቲባው ተናገሪ ስትሄጂ ሶስት መስመር የሚደርስ ህዝብ ቆሟል። ዛሬ አላስተናግድም ብሎ ወጣ። ቅድም አላስተናግድም ዛሬ፣ ትላንት የተመዘገቡትን ነው ማስተናግደው ብሎ ወጣ። እነሱ በሌላ የፖለቲካ አጀንዳ ቦታ እንሰጣለን ምናምን ብሎ ከአንዱ እየነጠቁ ለአንዱ እየሰጡ በዛች ወጣቱን ለመደለል እየሞከሩ ስለሆነ በዋናነት mastermind ኡ እንደውም እሱ ነው አለበት። እሱ ማለት ከተማ ውስጥ የሚታሰሩትም የከተማውን የከተማ አስተዳደሩ ኮማንድ ፖስት በተመለከተ እሱ ነው የሚመራው በበላይነት። የዞኑም አለ እና in addition እና እዚህ ከማርቆስ የተያዙትን የፋኖ አመራር አባላት በተመለከተ decide ያደረጉት እነሱ ናቸው። ምክንያቱም ከዚህ ቀደም ስልጠና አትሰጡም ብለው ከልክለዋቸው አግደዋቸው ታገድም ብለው ሲጮሁ ነበር። በዚያ ጊዜ ከእሱ ጋር confront አድርገው ነበር እና እንደውም ለምሳሌ specifically አዳዲስ መታሰር እና እንድታሰር ይፈልጋል ከንቲባ እንድትታሽ ማለት ነው። ከጀርባ አሉ ከምላሽ ሰዎች ውስጥ አንዱ እሱ ነው። በዛ ጉዳይ ተነጋግረው ስለነበር ማለት ነው። እና አሁን መፍትሄ አላገኙም። አሁን 21 ቀን አለፈው። ያው እዛው ናቸው ነው የምልሽ። ቤተሰብ face to face ማናገር አይችልም። ምግብ ማስተላለፍ አይቻልም። ከማረሚያ ቤት ይመጣል ነው ምግብ የሚባለው። እሷ ደግሞ ምግብ እየበላሁ አይደለም የምትለው። ቆሎና ውሃ እዛው አለ ተብሎ ብር ሰጥተናል። ቆሎና ውሃ በምልክተኛ ገብቶላት ነው ያለችው። ራሳቸው ከበር መልሰው ይቀበሉሻል አንዳንዴ ማለት ነው። እሷ ሴት ስለሆነች በትብብር። ከዛ ውጭ በቃ ይሄ ነው። ከሞጣም ከየትም ይመጡ አሉ። ቤተሰብ እየመጣ እዛ አስፋልት ላይ ቆሞ ቆሞ ዞር በል እንደውም አስገባው። ባለፈው እንደውም እኔም አጠቃላይ ልንጠይቅ ይሄን ነው ስንጠጋ አስገባቸው አስገባው ዝም ብለህ ምን አከራከረ ከእሱ ጋር ዝም ብለህ አስገባውና ሰረው እሱንም እያለ ጠያቂዎች አሁን ገበሬዎች አሉ ከሞጣ ኬት ኬት የመጣባቸው ቤተሰብ የሚጠይቁ ማለት ተከትለው መጡ። እነሱን ሁሉ እንደዛ እያደረጉ እኔንም አስገባው ምናምን ብሎ አንገራግሮ ነው ያባረረኝ። ያለው ነገር ይሄ ነው።
የታፈኑ የፋኖ አባላትም በደጀን ወረዳ የትኖራ በሚባል ቀበሌ በሚገኝ ወታደራዊ ካምፕ በጨለማ ክፍል ውስጥ እንደሚገኙና በመንግስት ወታደሮች ከፍተኛ ድብደባ እየተፈጸመባቸው እንደሆነ የታፋይ ቤተሰቦችን በማነጋገር ማገር መገናኛ መዘገቡ ይታወሳል። በሌላ በኩል የባልደራስ ፓርቲ አመራር አባል አቶ ስንታየሁ ቸኮል በእስር ቤት ውስጥ የሚደርስበትን የመብት ጥሰት በመቃወም የረሃብ አድማ እንደጀመረ ፓርቲው በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አስታውቋል። በባህር ዳር አንደኛ ፖሊስ ጣቢያ ታፍኖ የሚገኘው የባልደራስ ለእውነተኛ ዴሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ አቶ ስንታየሁ ቸኮል በእስር ቤት ውስጥ እየደረሰበት ያለውን የመብት ጥሰት በመቃወም ዛሬ ማክሰኞ ግንቦት 30 ቀን 2014 ዓ.ም የረሃብ አድማ እንደጀመረ ተገልጿል። እጅግ አሰቃቂ በሆነ ክፍል ውስጥ መታሰሩን የገለጸው አቶ ስንታየሁ የሰብአዊ መብቶች ተቋማት በአካል ተገኝተው የእስር ቤቱን ሁኔታ እንዲጎበኙ ጥሪ አቅርቧል ሲል ፓርቲው አስታውቋል። የኢትዮጵያ መንግስት በፋኖ አባላትና መሪዎች፣ በጋዜጠኞችና በማህበረሰብ አንቂዎች ላይ እያካሄደ ያለው እስር ትችት አስከትሎበታል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮም መንግስት እያደረገ ያለውን አላግባብ አፈና በማውገዝ ከድርጊቱ እንዲቆጠብ በተደጋጋሚ ባወጣው መግለጫ ማሳሰቡ ይታወሳል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።